ሰላም ጤና ይስጥልኝ ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን አላችሁ? የዕለቱን መረጃዎች ልናስደምጣችሁ ቀርበናል። በዕለቱም ወደ እናንተ ከምናስደምጣችሁ መረጃዎች መካከል ከጅቡቲ የተነሳች ስደተኞችን የጫነች መርከብ የመን አቅራቢያ በደረሰባት የመስጠም አደጋ ቢያንስ 20 ኢትዮጵያውያን ሕይወታቸው ማለፉን ዓለም አቀፍ የስደተኞች ድርጅት አሳወቀም። የደንበኞች ቁጥር እየበዛለት የሚገኘው ኔትፍሊክስ ዋጋ ለመጨመር ማቀዱ ተገልጿል። ክቡራትና ክቡራን፣ እነዚህና መሰል አጫጭር ጉዳዮችን እስከ ፍጻሜው ቆይታችሁ ትከታተሉ ዘንድ ጋብዘናል። ለአገው ሚዲያም አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። መረጃው ለብዙሃኑ እንዲደርስ like እና share በማድረግ ቤተሰብ ሁኑ። በቀጥታም ወደ መረጃው። ከጅቡቲ የተነሳች ስደተኞችን የጫነች መርከብ የመን አቅራቢያ በደረሰባት የመስጠም አደጋ ቢያንስ 20 ኢትዮጵያውያን ሕይወታቸው ማለፉን ዓለም አቀፍ የስደተኞች ድርጅት አሳወቀ። ከአደጋው 15 ኢትዮጵያውያንና ሁለት የማናውያን የጀልባዋ ቀዛፊና ረዳቱ መትረፋቸውም ተገልጿል። 35 ስደተኞችን አሳፍራ ከጅቡቲ የተነሳችው ጀልባ ዱባብ አቅራቢያ ባጋጠማት ብርቱ ነፋስ ለአደጋው መጋለጧን ተመላክቷል። በየመናዊ ካፒቴንና ረዳቱ አማካኝነት ከጅቡቲ የባህር ጠረፍ ጀልባዋ ስደተኞችን አሳፍራ ቅዳሜ ዕለት በምሽት ነበር ጉዞ የጀመረችው። አደጋው በርካታ ስደተኞች የሚጋፈጡትን አሳዛኝ አደጋ እንደሚያሳይ የገለጸው ዓለም አቀፍ የስደተኞች ድርጅት አይኦኤም ዓለም አቀፍ ማህበረሰብ ለህገወጥ ስደት መንስኤ ለሆኑ ችግሮች መፍትሄ እንዲፈልጉም ጥሪ አቅርበዋል። በርካታ ኢትዮጵያውያን የተሻለ የኑሮ ሁኔታ ፍለጋ በጅቡቲ በኩል ወደ ተለያዩ የአረብ ሀገራት እንደሚሰደዱ በተደጋጋሚም ይናገራል። በአለፈው ጥቅምት ወርም በተመሳሳይ አደጋ ከጅቡቲ የተነሱ 45 ኢትዮጵያውያን ስደተኞች የተሳፈሩበት ጀልባ በደረሰበት አደጋ ሕይወታቸው ማለፉም ይታወሳል። የየመን ባህር አካባቢ ለስደተኞች አደገኛ ከሆኑ የባህር መስመሮች አንዱ መሆኑን ዓለም አቀፍ የስደተኞች ድርጅት አይኦኤም አመላክቷል። ኢትዮጵያውያን ስደተኞች ላይ ስለደረሰው አደጋ ከኢትዮጵያ መንግስት በኩል ምንም የተሰማ ነገርም የለም ሲል ዶቼ ቬለ ሬዲዮ ጣቢያ ዘግቦታል። የደንበኞች ቁጥር እየበዛለት የሚገኘው ኔትፍሊክስ ዋጋ ለመጨመር ማቀዱ ተገልጿል። የደቡብ ኮሪያው ፊልም ስኩዊድ ጌም የተመዝጋቢዎችን ቁጥር ከፍ በማድረግ ረገድ ከፍተኛ አስተዋጽኦ ማድረጉንም ኔትፍሊክስ አስታውቋል። ኔትፍሊክስ በ2024 ዓመት የመጨረሻ ወራት ወደ 19 ሚሊዮን የሚጠጉ ደንበኞችን ካፈሩ በኋላ የዋጋ ጭማሪ ለማድረግ አቅደው በመንቀሳቀስ ላይ ይገኛሉ። ኩባንያው በአሜሪካ፣ በካናዳ፣ በአርጀንቲናና በፖርቹጋል የደንበኝነት ምዝገባ ወጪዎችን እንደሚጨምር ተናግሯል። ኔትፍሊክስን የበለጠ ለማሻሻል እንደገና ኢንቨስት ማድረግ እንድንችል አባሎቻችን ትንሽ ተጨማሪ ክፍያ እንዲከፍሉ እንጠይቃለን ሲልም ኩባንያው ተናግሯል። ኔትፍሊክስ በተከታታይ የደቡብ ኮሪያ ፊልም ስኩዊድ ጌም ታግዞ ከተጠበቀው በላይ የተመዝጋቢ ቁጥሮችን ማግኘቱ ያሳወቀ ሲሆን ከዚህ በተጨማሪ በተጽዕኖ ፈጣሪው ቦክሰኛ ጄክ ፖል እና በቀድሞ የዓለም የከባድ ሚዛን ሻምፒዮን ማይክ ታይሰን መካከል የተደረገውን የቦክስ ግጥሚያም ለአዳዲስ ተመዝጋቢዎች ቁጥር መጨመር የራሳቸውን አስተዋጽኦ አድርገዋል ተብሏል። በአሜሪካ ውስጥ መደበኛ ምዝገባን ጨምሮ በሁሉም የኔትፍሊክስ አገልግሎቶች ላይ ዋጋ ይጨምራል የተባለ ሲሆን ይህም ዋጋው በወር እስከ 17.99 ዶላር ያደርሰዋል። ኔትፍሊክስ በአሜሪካ ውስጥ ለመጨረሻ ጊዜ የዋጋ ጭማሪ ያደረገው ጥቅምት 2023 ነበር። ይህ በእንዲህ እንዳለ ኩባንያው ባለፈው ዓመት በድምሩ ከ300 ሚሊዮን በላይ ተመዝጋቢዎችን ማግኘቱን ገልጿል። በጥቅምት እና ታህሳስ መካከል 9.6 ሚሊዮን አዳዲስ ተመዝጋቢዎችን ይጨምራል ተብሎ ይጠበቃል። ነገር ግን ቁጥሩ እጅግ ከፍተኛ ነውም ተብሏል። ሁቲዎች ከአንድ ዓመት በላይ አግተው ያቆዩቸውን መርከበኞች ለቀቁም። የየመኑ ታጣቂ ቡድን ለፍልስጤማውያን አጋርነቱን ለማሳየት በሚል በቀይ ባህር በሚያልፉ መርከቦች ላይ ከ100 በላይ ጥቃቶችን አድርሷል። የየመኑ ሁቲ ከአንድ ዓመት በላይ በፊት በቁጥጥር ስር ያዋሏት መርከብ ሰራተኞችን መልቀቃቸውን ተሰማ። ጋላክሲ ሊደር ዕቃ የተሰኘችው ዕቃ ጫኝ መርከብ ሰራተኞች የተለቀቁት የእስራኤልና ሐማስ ተኩስ አቁም ስምምነት አራተኛ ቀኑን በያዘበት ወቅት ነው። የሁቲዎች የቴሌቪዥን ጣቢያ አልሚስራ 25ቱ የመርከቧ ሰራተኞች ለኦማን ተላልፈው መስጠታቸውንም ተዘግቧል። ጋላክሲ ሊደር በየመን የባህር ዳርቻ በሁቲዎች ቁጥጥር ስር የዋለችው የጋዛው ጦርነት ከተጀመረ ከአንድ ወር በኋላ በህዳር 2023 ነበር። የየመኑ ቡድን መርከቧንና ሁሉንም ሰራተኞች ከሄሊኮፕተሮች በማውረድ የያዘው ከእስራኤል ጋር ግንኙነት አላት በማለት ነው። የመርከቧ ባለቤት ሬይ ካር ኬሪያርስ የተሰኘ የብሪታንያ ኩባንያ በእስራኤላዊ ባለሀብት አብርሃም ራሚ ኡንጋር የተቋቋመም ነው። በሐማስ ሰንደቅ ዓላማ የምትውለበለበው ጋላክሲ ሊደር ከቱርክ ወደ ህንድ በመጓዝ ላይ ያለች በሁቲዎች በቁጥጥር ስር መዋሏም ይታወሳል። ክቡራትና ክቡራን፣ ለዕለቱ ወደ እናንተ ያደረስናችሁ መረጃው የእስካሁኖቹ ይመስል ነበር። በቀጣይ መረጃ በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ መልካሙን ሁሉ ተመኘሁላችሁ።